የዛሬው ፕሮግራሜ የእናንተን ሐሳብና አስተያየት የሚያስፈልገው ነው። የማሳያችሁን ቪዲዮ ካያችሁ በኋላ እናንተ ሐሳባችሁን comment ላይ አስቀምጡልኝ። Like እና share ማድረግም እንዳትረሱ።
እጩ ተወዳዳሪዎች ስጢፍ፣ ፊታውራሪ ሚኪ፣ ፊዮና፣ ፍራይዴይስ ናይንቲስ፣ ጃኒ፣ ጆሲ፣ ሎፍቲ ቦይስ፣ አናቤላ፣ ባምቢ ሀበሻ፣ በምኒ፣ ቦቲና፣ ኢትስ ባዚ፣ ካልባባ፣ ኬኬ፣ ልዋል፣ እዮባ ሚም፣ ሀበሻ ሚም፣ አይዲድት በዘነዘና፣ ጆስ ሚም፣ ኪንግ ኤክሶ፣ ክትፍሽ፣ ጨለል፣ ኮምፒውተር 12፣ ዳጊ፣ ዳኒ ሮስት፣ ዴቪዶ፣ ዶሚኔት ኑሪ።
ሰላም ቤተሰብ፣ እንዴት ናችሁ? በማህበራዊ ጉዳይ ነው ዛሬ ብቅ ያልኩት። ከሰሞኑ የቲክቶክ award ሽልማት ተዘጋጅቶ በቲክቶክ ላይ top content አላቸው የተባሉትን በየዘርፉ ተሸልመዋል። ሁላችንም አይተናል። ከዛ መካከል እንግዲህ ዋናው የሽልማቱ ዓላማ ምን እንደሆነ ማወቅ አለብን ብዬ አስባለሁ። መሸለም ማለት ማበረታታት፣ በዚሁ ስራህ ቀጥል፣ በርታ፣ ለትውልድ የሚጠቅም ስራ ነው፣ ለሀገር የሚጠቅም ስራ ነው። ስለዚህ በዚህ creativity ህ ቀጥል ብሎ ማበረታታት ነው። ሽልማት እንግዲህ ይሄ ነው ሐሳቡ። ስለዚህ መሸለም ማለት ሰዎች አይተውት እኔም እንደሱ መሆን እፈልጋለሁ እያሉ የእሱን ፈለግ በመከተል እንዲለወጡ ማድረግ ነው። ለውጡ የእውቀት ለውጥ ሊሆን ይችላል፣ የ creativity ሊሆን ይችላል፣ የስነ ምግባር ለውጥ ሊሆን ይችላል። Whatever it is ግን በጣም የሚበረታታ፣ ለማህበረሰቡ የሚጠቅም፣ ሀገርንም የሚያንጽ content መሆን አለበት ብለን ነው የምናስበው። አሁን የተደረገው ግን ከዚህ በተቃራኒ ነው። ስድነትን፣ ዋልጌነትን፣ ብልግናን ነው እየተሸለመ ያለው በቲክቶክ award። አሁን ቀጣይ ቪዲዮ አሳያችኋለሁ። ያንን ቪዲዮ አይታችሁ እናንተ በዛ ቪዲዮ ዙሪያ ሐሳብ አስተያየታችሁን በ comment box ኡ ላይ እንድታስቀምጡልኝ እፈልጋለሁ። የተሰማችሁን እንደ አንድ ጤነኛ ሰው፣ እንደ አንድ ሀገሩን የሚወድ ሰው ወይም ደግሞ እንደ አንድ ትውልድ ከዚች ሀገር ይቀጥላል ብሎ እንደሚያስብ ሰው ምንድነው ይህ ለቲክቶክ award የታጨ ሰው content ኡ ምንድነው ለኛ ጥሎልን የሚሄደው? ለልጆቻችን ምንድነው ጥሎልን የሚሄደው? ትውልዱስ ከዛ ምንድነው የሚማረው? እንደ ሀገርስ ይሄ ፕሮግራም በሀገሪቱ ቴሌቪዥን መቅረቡ የት ደረስን አያስብልም ወይ? ይህንን award ያዘጋጀው አንደኛ ሊወቀስ የሚገባው በዋናነት እንደው ምን አይነት አእምሮ እንዳላቸው አላቅም። ይህንን ፕሮግራም አዘጋጆች፣ ይህም ፕሮግራም ስፖንሰር አድራጊዎች፣ ይህም ፕሮግራም አቅራቢዎች ልታፍሩ ይገባል። በእውነት ልታፍሩ ይገባል። እኛ ለእናንተ እያፈርና እየተሳቀቅን ነው። ይቺ ሀገር ሃይማኖት ያላቸው ህዝቦች ያሉባት፣ ባህል፣ እሴት፣ ወግ፣ ክብር ያላቸው ህዝቦች ያሉባት ሀገር ናት። የነዚህን ሰዎች ክብር፣ የነዚህን ሰዎች ልዕልና ግን ደፍራችሁታል። እናንተ ደፍራችሁታል። ብልግናን promote እያደረጋችሁ፣ ብልግናን እየሸለማችሁ፣ ራሳችን ከፍለን በምናየው ሚዲያ ላይ ማቅረባችሁ እኛን እየሰደባችሁ ነው። ይህ የሚያሳየው እናንተ ለኛ ያላችሁ ንቀት፣ ለኢትዮጵያ ህዝብ ያላችሁ ንቀት ነው የሚያሳየው። ቪዲዮውን እዩት። ነገር ግን comment ኣችሁን ግን እፈልገዋለሁ።
በአጭር ጊዜ ውስጥ ነው እውቅናና ዝናን ማትረፍ የቻለው ባይስ።
ባይስ የ2024 ቲክቶክ Creative Award Best Review Content ልዩ ተሸላሚ።
ባይስ።
ባይስ ተወካይ ሽልማቱን የሚወስድልን ይሆናል።
ሁላችሁም ለሰጣችሁን ድምፅ እናመሰግናለን። የባይስ ሽልማት ሁላችሁንም የሚያነቃቃ ነው። ከተሞከረ እንደማይረፍድ ማሳያ ነው ባይስ።
አግባኝ እያለች እኔ ኑሮውን አልችለውም አልኳት። ኑሮ ከባድ ነው።
ሴት ጋር ከባድ ነው።
እናታቸውን ልጅ ያላቸው ጊዜ ኤሲ ሚላንን እናቱ ይበዳ፣ ማንቸስተርን እናቱ እናታቸውን ጅል አህያ፣ አህያ እኮ ነህ አንተ አህያ፣ እልም ያልክ አህያ፣ ያልታወቀብህ ዱርዬ፣ ጭንቅላት ገጣባ ደደብ ጭንቅላት ግም ነው፣ ግም ነው ልንገርህ፣ የማይረባ ግም ቆሻሻ፣ የመጨረሻ ቆሻሻ። ሂድ። ድሮ ሴት አደረግ ነበረ ትቻለሁ። 28 ዓመት ካደረግኩኝ። አዎ፣ ሴት ከተውኩኝ 28 ዓመት።
አጎት አይደለ? አጎት ነው፣ ችግር የለም።
ቆሻሻ ሰው ነህ አንተ፣ ቅማላም ሰው፣ ቆሻሻ።
የ2024 TikTok Creative Award Best Review Content ልዩ ተሸላሚ።
ተመልካቾቼ፣ ለሽልማት የቀረቡት እኒህ ናቸው። ታዲያ አልተደፈርንም? አልተናቅንም? የቆሻሻ መጣያ ገንዳ አልሆንም? እዩት እንግዲህ አሁን personally እንዳትወስዱት ሁሉንም ነገር፣ ከእያንዳንዱ ማን ተሸለመ ማን ቀረ ከሚለው personally እንዳታያይዙት። ነገር ግን ትውልድን ከማስቀጠል አንጻር ይሄ ሰውዬ ጫት ይቅማል፣ ያጨሳል። ከአፉ የሚወጣው ነገሮች mute ተደርገዋል። Mute የተደረጉት የብልግና ቃላቶች ስለሆኑ በጣም ስለሚሰቀጥጡ ነው mute የተደረጉት። አሁን እዩት። ይሄንን ቪዲዮ ማን ያየዋል? ትልልቅ ሰዎች ያዩታል። ህፃናት ያዩታል። ህፃናት እንደዚህ አይነት ነገሮችን normal ያደርጉታል። የፖርኖግራፊ ቃላቶች promote ተደርገው ለሽልማት ሲቀርቡ እንዴት አንናደድም? እኛ አልተደፈርንም? ይህንን ፕሮግራም ይህንን award ያዘጋጁት ሰዎች እኛን አልደፈሩም? የኢትዮጵያ ሕዝብን አልደፈሩም? ስፖንሰር አድራጊዎቹም አቅራቢዎቹም አልደፈሩንም? ለህዝቡ ያላቸውን ንቀት አያሳይም? ክብር ያለው ህዝብ የሚኖርባት ሀገር ናት ኢትዮጵያ። ልዕልና ያላቸው ሰዎች የሚኖሩባት ሀገር ናት ኢትዮጵያ። ሃይማኖት ያላቸው፣ ነውሩንና ብልግናውን ለይተው የሚኖሩ ከፍ ያሉ ልዕልና ያላቸው ክብር ያላቸው ሰዎች የሚኖሩባት ሀገር ናት ኢትዮጵያ። ይህንን ሰውዬ እየተሸለመ ነው ማለት ነው። ይሄ ሐሳብ እየተሸለመ ነው ማለት ነው። ስለዚህ ይህንን ሐሳብ promote አደረጉት፣ ይህንን ሐሳብ እውቅና ሰጡት ማለት ምን ማለት ነው? እንደነሱ አይነት content create ለማድረግ ልጆቻችን ይነሳሉ፣ ወንድሞቻችን ይነሳሉ፣ እህቶቻችን ይነሳሉ ማለት ነው። ስለዚህ ይሄ ሐሳብ ሀገርን ይለውጣል፣ የሰውን አእምሮ ይለውጣል ማለት ነው ወይስ ይገላል ማለት ነው? ወዴት እየሄድን ነው? ሲጀመር የ social media አጠቃቀም የራሱ ህግና ደንብ ስርዓት አለው። በህግ ሁላ የተደነገገው። ብዙ ሀገሮች የ social media አጠቃቀም ህግ አላቸው። የኛ ሀገርም ህግ አለው ባይተገበርም ማለት ነው። ነገር ግን at least በህግ እንኳን መጠየቃቸው እንደው ቢቀር እንደነዚህ አይነት content ኦች ብልግና የሞላባቸው ብዙ content ኦች አሉ consume የምናደርጋቸው በየ social media ው። ከቲክቶክ ስናመጣ ወደ ፌስቡክ ይመጣልናል። ከፌስቡክ ስናመጣ ወደ ዩቲዩብ ይመጣልናል። ከዩቲዩብ ስናመጣ ወደ ኢንስታግራም ይሄድልናል። በተለያየ የ social media ው consume የምናደርጋቸው ስቀን ያለፍናቸው ሊሆን ይችላል። በቸልተኝነት በግዴለሽነት ያለፍናቸው ሊሆን ይችላል። እኛ ጊዜያችን በልተው፣ ገንዘባችን ወስደው፣ አእምሯችን brain ኣችን wash አድርገው የሄዱ፣ እኛን ያጠፉ፣ ገና ትንንሾች ልጆችን የሚያጠፉ፣ ህፃናትን የሚያጠፉ content ኦች አሉ። እነሱን መቃወም አለብን። እንደዛ የሚያደርጉ ሰዎች ህግ እንኳ ባይጠይቃቸው at least ሲሸለሙ ተው ሊላቸው ይገባ ነበር። ስለዚህ እነዚህ ይህንን ሽልማት ያዘጋጁ ሰዎች እያበረታቱ ያሉት ማንን ነው? እየሰሩት ያሉት ማንን ነው? ምን አይነት የሞራል ልዕልና ላይ የነበረ ህዝብ ወርደን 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 እንደዚህ ጎትታችሁ ለማንሳት እንኳ የሚከብድበት የህሊና ደረጃ ላይ መኖራችን በጣም ያሳዝናል። በጣም ያሳዝናል። ይሄ እንደ ሃይማኖት አይደለም፣ እንደ ሰው አንድ ሰው ሰው ሆኖ በሰብአዊ ጠባይ ሊያደርገው የማይገባ ነገር ነው እየተደረገ ያለው። ይህንን ሽልማት ያዘጋጁ ሰዎች ተደራጅተው የማህበረሰቡን ልዕልና ነው የደፈሩት። ተደራጅተው ገንዘብ ለመሰብሰብ ብለው የማህበረሰቡን የሞራል የእሴት value ነው የጣሱት። ተደራጅተው ለማህበረሰቡ ያላቸውን ንቀት ነው ያሳዩት። እኔ የሚገባኝ ይሄ ነው። እኔ የሚገባኝ ይሄ ነው። ሁላችንም ሊያሳስበን ይገባል። ሁላችንም ሊያሳስበን ይገባል። ምክንያቱም እኛም በዚች ሀገር ላይ ትውልድ ሆነን መተናል። በእግዚአብሔር ፈቃድ ቀጣይ ትውልድ እናስቀጥላለን። የሚቀጥለው ትውልድ ግን ምን አይነት ደረጃ ላይ እንደሚደርስ ሊያሳስበን ይገባል። ሊያሳስበን ይገባል። እነዚህ ሰዎች ከዚህ ፕሮግራም ሀገሪቱ ምን ትጠቀማለች? ከዚህ ፕሮግራም ይህን ፕሮግራም የሚታደሙ ሰዎች ምን ይጠቀማሉ? ከዚህ ፕሮግራም ይህንን ፕሮግራም የሚያዩ ህፃናት በአእምሯቸው ጎልብተው ሀገራቸውንም ለመለወጥ creativity ያቸውንም ለመጨመር ምንድነው የሚጠቅማቸው ተብሎ መታሰብ ነበረበት። ግን ህፃናትን የሚገል፣ ያለ እድሜያቸው ወደማይገባ ልምምድ የሚወስድ፣ በጣም ብልግና ማህበረሰቡ የሚጸየፋቸውን ነገሮች normal አድርገው እንዲያስቡት ማድረግ፣ ጭራሽ የሚያሸልም ሆኖ በህዝብ ፊት ሊያቀርቡት በተለያየ መልኩ እየቀሰቀሱ ነው እነዚህ ሰዎች። እነዚህ ሰዎችን አለመቃወም አንደኛ የኛ ሞራል ራሱ decay አድርጓል ማለት ነው። ይህንን ሐሳብ አለመቃወም የኛ ሞራል ትክክል አይደለም፣ የተጎዳነው ነገር አለ ማለት ነው። አንደኛው ይሄ ነው። ሁለተኛ ለትውልድ አናስብም ማለት ነው፣ ለሀገር አናስብም ማለት ነው። ሶስተኛ እንደ ሃይማኖት አጸያፊ ነገርን አለመንቀፍ፣ ክፉ ሐሳብን አለመቃወም ትክክል ነው ብዬ ስለማላስብ፣ ትክክል ነው ብዬ አላስብም። ስለዚህ በአግባብ social media ን በአግባብ የማይጠቀምን ሰው እየሸለምክ ያለህ አካል እባካችሁ እባካችሁ እባካችሁ፣ ዓላማው ሽልማቱ ለማበረታታት ነው። ብልግናን፣ ዋልጌነትን፣ ዝሙትን፣ ሀገርን ሊያጠፋ የሚችል የማህበረሰቡን ባህል የሚጥስ ነገር promote አታድርጉ፣ አትሸልሙ። የሚጠየቅ አካል ይጠፋል። በዚህ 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 መልኩ የሚሸለሙ ሰዎች ተዘጋጅተዋል። እነዚህ ሰዎች ቢሸለሙ ለማህበረሰቡ ባህል እሴት ምን አይነት value add አድርገዋል ወይስ ከማህበረሰቡ ባህል እሴት ምን ያህል አፈንግጠዋል ተብሎ የሚያይ አካል የለም፣ ባለሙያ የለም። ባለሙያ ባይኖርስ የሰው ልጅ የተፈጥሮ ጸባይ ልክ የሆነና ልክ ያልሆነ ነገር ይታወቃል። ይህንን content ልክ አይደለም የሚል ጤነኛ ሰው፣ pure ሰው ጠፍቶ ነው። ምክንያቱም ይህንን ለመቃወም ሰው ብቻ መሆን በቂ ስለሆነ፣ ሰው ብቻ መሆን። እኔ አሁንም የምናገረው ይሄ ህዝብ ክብር ያለው፣ እሴት ያለው፣ ሃይማኖት ያለው፣ የሌሎቹ ሀፍረታቸውን ሌሎቹ ሳይደብቁ እንኳ ቢቀሩ በሌሎቹ ሀፍረት የሚሳቀቅ ህዝብ ነው ያለው። አንድ ሰው እርቃኑን በመሃላቸው እንኳ ቢመጣ ለዛ ሰውዬ አፍረው አይናቸውን የሚሸፍኑ ማህበረሰብ ያለበት አገር ነው። ግን በቲክቶክ ያመለጣችሁ ሰው ሳያችሁ እንዳይቀር በሀገሪቱ ቴሌቪዥን ሳይቀር አስተላልፋችሁት ይህንን ውርደትና ሀፍረት ማለት ነው። በነገራችን ላይ እንደዚህ ነገሮች መንግስት ሁሉ ጣልቃ ሊገባባቸው ይገባል። ምክንያቱም መንግስት ህዝቦቹን የመጠበቅ ኃላፊነት አለበት። ህዝቦቹን እንዴት ነው የሚጠብቀው? በሞራል፣ በልዕልና፣ በአእምሮ፣ በስነ ምግባርና አልባሌ ማህበረሰቡን ወደ መበስበስ ሊወስደው ከሚችሉ ነገሮች ካልጠበቀ በቀር ይችን ሀገር የሚመራ፣ ይችን ሀገር የሚገነባ፣ የሚያንጽ፣ ከቴክኖሎጂው ጋር የሚራመድ በጣም ፈጣን የሆነ ትውልድ መስራት ስለማይቻል ማለት ነው፣ ስለማይቻል። ስለዚህ ይህንን ቪዲዮ ስታዩ እናንተ ይሄ ሰውዬ የቲክቶክ award እጩ ተሸላሚ ሆኖ ሲዘጋጅ ከዚህ ሰውዬ እኔ ምንድነው የምማረው? ህፃናት ምንድነው የሚማሩት? ማህበረሰቡ ምንድነው ካለው value ላይ add የሚያደርገው ብለን ማሰብ መቻል አለብን። ስለዚህ እኔም አሁንም በተደጋጋሚ በጣም ተናድጃለሁ። እንደዚህ አይነት ስራዎችን የሚቃወም ሰው በጣም አንሷል፣ በጣም አንሷል። ስለዚህ ልንቃወም ይገባል እላለሁኝ። በነገራችን ላይ ይህንን ፕሮግራም ያዘጋጁት አካሎች እንኳ ክለብ፣ የጭፈራ የዳንስ ቤት እንገናኝ እየተባለ ማስታወቂያ የተሰራ ምን ማለት ነው? ምንድን ነው የሚጠጡት? ከዛ ሄደው ምንድን ነው የሚያደርጉት? ይሄ የሚበረታታ ጉዳይ ነው? መጠጣ የሚጠጣበት፣ የሚሰከርበት፣ የሚደነስበት በሚዲያ በመንግስት ሚዲያ ቀርቦ ከዛ እንገናኝ ከእንትና ከገሌ ከገሌ lounge እንገናኝ ተብሎ promote የሚደረገው ስሙት፣ ምን ምን እንደምትል ስሙ።
ጭብጨባችሁ ጉልበታችሁ እንዳይቀዘቅዝ፣ ምክንያቱም ከዚህ ፕሮግራም በኋላ በኤስ ላውንጅ አዲስ እንገናኛለን፣ ዘና እንላለን። ተሸላሚዎች፣ ሸላሚዎች ሁላችሁም ተጋብዛችኋል።
አሪፍ content create የሚያደርጉ አሉ። በጣም ለምሳሌ በ information ኑ ዙሪያ፣ በተለያዩ በቴክኖሎጂ ዙሪያ፣ በ editing ኡ ዙሪያ፣ የተለያዩ አዳዲስ ቴክኖሎጂዎችን በማስተዋወቅ ዙሪያ በጣም የተጠመዱ ምርጥ ምርጥ content creator ኦች አሉ። ለነሱ ክብር አለኝ። እንደው ሌላው ቀርቶ በ information ደረጃ ጥሩ ጥሩ information deliver ያደርጋሉ ተብሎ ከተሸለሙት ውስጥ ምን ያህል እንደሳትን የሚያሳይ አንድ ቪዲዮ ላሳያችሁ እስከ መልሱ ማለት ነው።
ይመስገን፣ ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም። አመት አመት ሁለተኛችን ነው። ቀጣይ አመትም ያው ሃትሪክ እንሰራለን። ለጊዜው እነሱ ጋር ይቀመጥ፣ መተን እንወስደዋለን። ለሁላችሁም ለመረጣችሁኝ ከልብ ከልብ አመሰግናለሁ። ይሄ የእናንተም ነው። ያው በዚህ ህዝቡ የሚያምነውን ሰው መርጧል። Information የሚያገኝበትንም ሰው ትክክለኛውን ሰው መርጧል ብዬ አስባለሁ።
በመጀመሪያ ደረጃ እንኳን ደስ ያለህ ለማለት እወዳለሁ። ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ፣ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን ወይም ደግሞ በራስ መመካት በጣም ከባድ ነገር ነው። እንደዚህ አይነት ንግግሮች በኋላ ላይ ይጥላሉ። ሲጥሉ ደግሞ አወዳደቃቸው በጣም የከፋ ነው። እንግዲህ ዓመት ዓመት የኛ ሆኗል፣ የሚቀጥለውንም ለሶስተኛ ዙር እኛ እንወስዳለን፣ አስቀምጡልን፣ መተን ነው የምንወስደው ምናምን። ነገም እኮ ህዝቡ ነው የሚመርጠው። አሁን የተናገርከው ንግግር የሚሰማው ህዝብ ነው ነገም የሚመርጠው። እውነቱን ለመናገር ከብሩክ ኒውስ ጋር ያላችሁ ርቀት ያን ያህል በጣም የሰፋ አይደለም። በስራ ዙሪያ ላይ ብሩክ አሁን ባለው አቋሙ ቢበልጥ ነው እንጂ ከአንተ አያንስም። ይሄ በጣም ሀቅ ነው። ብሩክ የሚሰራቸው ስራዎች እጅግ በጣም የሚገራርሙ ስራዎች ናቸው። Of course ያንተም ስራዎች በጣም የተወደዱ ናቸው። ግን ያን ያህል ከብሩክ ጋር እውነቱን ለመናገር ሰፊ ልዩነት የላችሁም። ብሩኬ በዚሁ እንድትቀጥል፣ ነገም የተሻለ ሰርተህ እንድትመጣ ሀሳቤን መስጠት ፈልጋለሁ። ሙሴ ግን የተናገርከው ንግግር እጅግ በጣም በትዕቢት የተሞላ ነው። I know ጎበዝ ነህ። ይሄ ንግግር ግን በጣም መጥፎ ነው። ትዕቢት ይጥላል። ምንድን ነው ያልከው? ቀጣይም ዓመት መተን እንወስደዋለን፣ አስቀምጡልን። መጽሐፍ ቅዱስ ግን ሲናገር ምን እንደሚል ታውቃለህ? ነገ ጌታ ቢፈቅድ ብንኖር፣ መጽሐፍ ሲናገር የነገ ህይወታችን በጌታ ኢየሱስ እጅ ላይ ነው ያለው። በትዕቢት ተሞልተን ነገ መጥቼ ወስደዋል፣ ነገ ሰው ምን እንደሚያጋጥመው አይታወቅም። ስለዚህ ጌታ ኢየሱስ ክርስቶስ ከአሁን ከገባበት እልህና ትዕቢት ይለይ። Of course ብዙ ክርስቲያኑም ሁሉም የሚወድ ሙስሊሙም የሚወድ ነበረ። አሁን ግን ይሄ የትዕቢት ንግግር ግን ፍጻሜው የሚያምር አይመስለኝም። ሁለታችሁ የምትሰሩት ስራ በጣም የተወደደ ነው። Nowadays ግን የብሩክ ስራዎች በጣም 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 me personally በጣም ነው የምወዳቸው እና ከትዕቢት መራቅ በጣም አስፈላጊ ነው። ነገም የሚመርጥ ይሄው ህዝብ ነው እና በዚህ ልክ confident ሆኖ እኛ ነው የምንወስደው ምናምን ማለቱ አግባብ አይመስለኝም። በኋላ ልታይ ልታይ በኋላ ላይ ደብቁኝን ያመጣል ይላል እና ስለዚህ ከእንደዚህ አይነት ከትዕቢት ውጣ ለማለት ነው። ባለበት ጌታ ኢየሱስ ክርስቶስ ይጠብቅ።
ሙሴ ሰለሞን ምን አለ? ህዝቡ የሚያምነውን ሰው መርጧል። ይቅርታ እያነበብኩ ስለሆነ ነው። የማቹ ሰው ንግግር እኮ ከባድ ነው። Information የሚያገኝበትን ትክክለኛውን ሰው መርጧል ብዬ አስባለሁ አለ። እንዳታስብ፣ እንዳታስብ። እንዴት እንዴት ነው የሚያደርግህ? እንደ ማንኛውም ሰው ብሩክ ኒውስ ቢሸለም ደስ ይለኝ ነበረ። ግን አንዳንድ ሰዎች ከሽልማቱ በላይ ናቸው። ስራቸው ይናገራል። መስካሪ አያስፈልጋቸውም። ያቺ material አትመጥናቸውም። ያናደደኝ የዚህ ልጅ ንግግር ነው። ወይ እንዴት ነው እንደዚህ የምትሆነው? እንዴት ነው እንደዚህ መሆን የሚቻለው? በዚህ ሁኔታ የቀጣይ ዓመቷን ነገር እያሰብክባት በዚህ ንግግር።
በቲክቶክ award ኡ ዙሪያ የኔ ሀሳብና አስተያየት ይሄን ይመስል ነበረ። የእናንተን ሀሳብና አስተያየት comment box ኡ ላይ እንድታስቀምጡልኝ እጠይቃለሁኝ። እስካሁን ድረስ ስለሰማችሁኝ እግዚአብሔር ይስጥልን። ክፉውን ትውልድ የሚያጠፋውን ነገር እየተቃወምን እንቀጥላለን። አመሰግናለሁ።